ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የኢንዚ ቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ከቪዲዮቻችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe ያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment ን በመስጠት የዚህ ውድና ድንቅ ቤተሰብ አባል መሆን ትችላላችሁ። እስከ ፍጻሜ ድረስ ግን አብራችሁን ስለምትሆኑ እጅግ እጅጉን አመሰገንን። ወደ ቪዲዮቹ አለፍን። ሄንዚ ቲዩብ። ዲጄሊ እንግዲህ መልእክቷን አስተላልፋለች። ለማን እንደሆነ፣ መቼና እንዴት እንደሆነም እንግዲህ ቪዲዮን አብረን የምናየው ይሆናል። ለአራዳ ልጆች ተብሏል። እሱ ደግሞ በአንቺ ጉዳይ ፋራ ልባል እያለ ነው። እሷ ደግሞ ለአራዶች ብላ መልእክቷን reply ዋን እንግዲህ ያስቀምጣለች። እስኪ አይተነው እንምጣ።
ሰላም ሰላም፣ እንዴት ናችሁ? አማን ነው ሁሉ ሰላም። ዛሬ በጠዋት ተነስተናል እንደምታዩት ማለት ነው። ያማረ ይሁንላችሁ። ከክፋት፣ ከምቀኝነት፣ ከጥላቻ ራሳችሁን አግልሉ ነፍሴ። ይህ ለአራዳ ልጆች የተላለፈ መልእክት ነው።
አንድ ብለሽ ስሙን ጥሪ።
ይመቻችሁ። Peace።
ግርም ያለ ጊዜ ሆነ ሰዓት በዳንኪራው ደምቆ በምት ለደቂቃ ማይቆይ በስንቱ።
አንደኛ።
በነገራችን ላይ እናንተ ጦጣዎች፣ እኔ እናንተ መናገር ፈልጌ አይደለም። እየበላሽ እየበላሽ እሰይ፣ በደንብ አዎ፣ ክትት ክትት አስገቢያት። አዎ፣ ይጣፍጣል። ያበደ ነው።
ብሎ ብሎ ጦጣ ማውራት አልጀመረም ነገሩ። አንተም ቤት ውስጥ ነው እንጂ የምትኖረው ያው ጦጣ በለው አንተ ራስህ።
8 ሰዓት ላይ 23 ደቂቃ ስቀንሽ ስንት ሰዓት ይሆናል?
73።
What?
73፣ 77 ደቂቃ፣ 77።
ይመስለኛል።
ሰዓት ላይ 77 ደቂቃ አለ።
እና ምን ልበልክ?
ሐኪምሽ የባህል ሐኪምሽ።
ሲደመር 500?
1000።
1000 ሲደመር 1000?
2000።
2000 ሲደመር 90?
2090።
ሲደመር 10?
3000።
ደደብ፣ ያንተ ድድብና ጥርስ አውጣሽ አገጠጠ አገጠጠ።
ምን ይላል በእናትህ? ሁለቱም አንድ ላይ እዚህ መጥተው ያደነቁሩናል። እየሄዳችሁ በእናታችሁ ሂዱ እስኪ እንዳይመሽባችሁ።
እያንዳንድ ባለ ጊዜ ነኝ ባለ ጉልበት ነኝ ብለህ የፈለከውን ግፍና መከራ መስራት ትችላለህ። አንድ ቀን ግን መክፈል የማትችለው ዕዳ ውስጥ ትገባታለህ።
ኔዘርላንድ ውስጥ የሚገኘው የአምስተርዳም airport ወንዶች ሽንታቸውን በሚሸኑበት ወቅት spill እንዳያደርግና እንዳያቆሽሽ ተብሎ አንድ መላ ዘይደዋል። እሱም ሽንት መሽኛ sink ውስጥ የዝንብ ፎቶ መለጠፍ ነው። ሴቶች ግራ ሊገባችሁ ይችላል፣ ግን ወንዶች የማወራውን ነገር ሳላስረዳው ገብቷቸዋል።
What?
ሁሉም ወንድ ልጅ በተፈጥሮ ይሁን በልምድ ያገኘው ይመስል ይህን ያደርጋል።
አንደኛ የምር።
ስንሸና ቆሻሻ ካለ ከ sink ኡ ላይ እናወጣለን ወይ ደግሞ የሆነ ነገር aim እናደርጋለን። እናም አምስተርዳም airport ይህንን ነገር ያደረገው cleaning cost ኡን reduce ለማድረግ ወይም ደግሞ ለመቀነስ ነው። እናም ይሄ ነገር የጅል ነገር ሳይሆን በስነ ስርዓት ወደ 80% spillage ቀንሷል። እናም ይህንን ነገር ለ25 ዓመት ይሄ airport ሲያደርገው ነበር። እናም ይህንን ሽንት ቤት ከሚጠቀሙት ወንዶች ውስጥ ወደ 70% የሚሆኑት ይህንን ነገር ሲያደርጉት ተስተውለዋል። እናም በዚህ ዘዴ ብቻ cleaning cost ወይም ደግሞ ለጽዳት የሚወጣውን ወጪ ከ20% በላይ መቀነስ ተችሏል። ይህንን ነገር ተግባር ላይ ያዋለው ወይም ደግሞ የዚህ idea ባለቤት አድ ኪቡም የሚባል ሰው ነው። እናም ይህ ሰውዬ ይህን ነገር ያስተዋወቀው እንደ ፈረንጆቹ አቆጣጠር 1990ዎቹ መጀመሪያ ላይ ነው።
ማለት እንደውም እኔ ብቻ ነኝ እንደውም target ኤን እንትን ሳልል ምናምን ሽንቴ ሲያልቅ በጣም የምናደደው ትሽ ምናምን ነገር አሁን ምንድን ነው ምናምን በጣም አንደኛ ግን የምር ማለት ነው ገና እንዳየኋት ነው ጭንቅላቴ ላይ መጣ። I hope ሌሎቻችሁም ትረዱታላችሁ ብዬ አስባለሁ። ወደ ቀጣይ እስኪ እንሂድ።
ጎሽ ለልጇ ስትል ዳሽ ሀ በሎ ነው የሚለው ለ በሎ ነው ሀ መሩ ሀ በሎ ምንድን ነው? ጎሽ ያ ነው ጎሽ።
ጎሽ አንቺ ነሽ እናቴ ትሙት። እንዲህ ኧረ ምን አይነት ፈጨጭ ውጪ አስወጧት። ምን ትላለች?
ጸዴ፣ እኔ በጣም ነው ጭንቅላትሽን የማደንቀው።
ቅርጹን ነው የምታደንቀው።
አንደኛ ኧረ roast ቅርቀራ ትጠላለህ። ማን ቅርጹና great great።
አንድ አባባል
አሳይሃለሁ። ከዛ በኋላ ከዛ አባባል የገባህን ነገር ትነግረኛለህ። እንዴ?
እሺ።
ሁሉም ሰው መሳተፍ ይችላል። እስኪ ይህን ነው ይህን አባባል፣ ልባም ሚስት ባሏ ዝንጥንጥ ብሎ ለመውጣት ሲዘጋጅ በነጭ ሽንኩርት ያበደ ፍርፍር ታጎርሰዋለች ይላል። ምን ለማለት ነው?
ሸፍጠኛ ነሽ፣ ሸፍጠኛ ነሽ የምታደርጊ። ኧረ ላሽ እንዲህም አለ እንዴ? ያው እኔ ያውቀዋለሁ፣ ያው በጣም ነጭ ሽንኩርት ስለምወድና ነጭ ሽንኩርት ተመጋቢ አፍቃሪም ስለሆንኩ ማለት ነው። የእውነት ግን ማለት ነው እቺ ሚስት አለች እንዲህ። I hope እስኪ የገመታችሁት ነገር comment ላይ አስቀምጡልኝ የእውነት። እና በትክክል ላወቀ ሰው ደግሞ ካርድ እንሞላለን። አሳውቀ ነው ካርድ የምንሞላው። ገምቱ፣ ትክክለኛ ግምቱን ላገኘ ካርድ እንሞላለን።
በዚህ ምስል ላይ፣ በዚህ ፎቶ ላይ የምትመለከቱት ሰመረ ባሪያው ይባላል። የ63 ዓመት አዛውንት ነው። ያው ስታዩት ጎልማሳ ይመስላል። እድሜው ትንሽ እንትን ብሏል። ግን በጣም የሚያሳዝነው ነገር የ15 ዓመት ህፃን ልጅ ደፍሮ ይገኛል እና በጣም ያሳዝናል። ያው ባለቤቱም በሰምታ መሰለኝ በሶስት ጥይት ደፍታ ገለዋለች። እባካችሁን፣ እሷም አልተያዘችም፣ ለመንግስት እጇንም አልሰጠችም። ስለዛ እባካችሁን ለበላይ አካል አሳልፋችሁ ስጡ ጥሪ ነው። ሲቀጥል ደግሞ የሴት ልጅ ጥቃት ይቅር። እንደዚህ አይነት ቆሻሻ ተግባር የሚሰሩ ሰዎች እኔ እንኳንም ሞተን ያልኩት።
እኔም እንኳን ሞተ ነው ያልኩት። እንኳን ድፍት ሲያንሰው ነው መቃብሩ ላይ ራሱ መተኮስ ነው። እንደዚህ አይነት ወራዳ ከድሮም አይመቸኝም ሰውየው። በነገራችን ላይ የመጨረሻ የሚሸክከኝ በቃ ደግሞ እንደ ደህና ሰው ቴሌቪዥን ላይ ቀርቦ ሲለፈልፍ ምናምን እኔ እንዲህ እኮ አልጠረጥረውም ነበር። በስመ አብ፣ ምን አይነት እንደው እንዳንቺ አይነት ዜጋ አይኑር፣ እንደዚህ አይነት ውርደተኞችን የሚያጋልጥ እንዳንቺ አይነት ኢትዮጵያ እድሜ ይስጥሽ። በስመ አብ፣ እንዴት ድንቅ ሴት ናት በመድኃኒዓለም። ወይ ይሄ ሰውዬ ይገርማል። ግን አንተ የሰው ልጅ ግን አይገርምም? ግን ተው አይባልም ይባላል።
የአእምሮ በሽተኛ ነህ።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
ወይዘሪት፣ ወይዘሮ፣ ወይዘሪት አላገባሽም?
ወይዘሪት።
ወይዘሪት እንፈልግ ወይስ አለ?
አለ።
አዎ፣ ስልክ ወስደሻል። ማን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኞች ላይ ተጽዕኖ አትፈጥሪበት፣ ቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ?
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው? ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው። አዎ። እንዴት አሰባችሁት? እኔ መልስ ሆነ ሰጪዋለሽ። አይ ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ ሌላ ነገር።
እነዚህ የምር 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 ነው የምታዝናናኝ ማለት ነው። ፍቅር ነው የምታዝናናኝ። ትመቸኛለህ ሁልጊዜም።
Yes እንዴት ነው የሚጻፈው? Spelling?
What?
YEES. YES። እሺ፣ YES። እሺ፣ YES እንዴት ምንድነው pronounce የሚደረገው?
Yes.
Yes አምስት ጊዜ በይ።
Yes.
አሁንም ድጋሚ አምስት ጊዜ በይ።
Yes.
እሺ፣ yes spelling እንዴት ነው?
YES.
እሺ፣ YES። EYES እንዴት ነው pronounce የሚደረገው?
YES.
Yes.
What?
Yes. EYES.
Yes.
Yes. አይስ።
No.
ዳናዊት አዋዋልሽን አሳምሪ። በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። Yes አንደኛ። አሁን ችግሮቻችን እየተረዳችሁልን የመጣችሁ ይመስለናል። ማለት በቃል ከመናገር በላይ እንደዚህ በቃ በቪዲዮ ስናስረዳችሁ ችግሮቻችን እየተረዳችሁ ይመስላል። እስኪ አንድ ቪዲዮ ያለ ሁልጊዜ ምርር ያለን የሰለቸን ነገር ነው፣ ግን ምን እንደሆነ እስኪ አይተን አብረን እንምጣ።
I'ma feed you to the wolves when you get nasty.
ገና ነው። ከዚህ በኋላ ራሱ ይቀጥላል። ማን ይቀጥላል። በቃ እንትኑ ፍክፋቂው ለምን ሆይ እንዴ! ከዚህ በፊት ተናግሬዋለሁ። Date አድርገን በገባን ቁጥር ራት መብላት አልቻልንም። 'Cause እኛም አናርፍም፣ እናረጋለን፣ ጠግበን እንመጣለን ዱቄት እየላስን። How ይሄ እስከ መቼ ነው? ሊቀየር ይገባል bro።
የምን እንደ ዩጎዝላቪያ ነው? የምን መበተን ነው? ትሰበሰባለህ።
አፋርን ጅቡቲ ሰብሰብ ታደርገዋለች። ሱዳን ደግሞ ይህን አማራውን ሰብሰብ ታደርገዋለች።
ቀልድ።
ኬንያ ደግሞ ድርሻዋን እንዲሁ፣ ሶማሌም ድርሻዋን ታነሳለች። የምን መበተን ነው? ጎረቤቶቻችን እንኳ ሰብስበው ነው የሚጠብቁን። ሱዳንማ አላስችላላት በቃ ዘላ ገባች። እስክንፈርስ እንኳን አልጠበቀኝ። እንግዲህ አገር ያለህ ትድናለህ። ትግራይ አገር ናት። ኤርትራ እንኳን እሷ ቀድማ ገብታ game over ያለችው connect error አላት።
ኧረ ቀልድ።
ኢሳያስ እንኳን ከኢትዮጵያ ምንም በረከት አያገኝም። ትግራይ የምትባል ሀገር ፊት ለፊቷ አለች። እናቴ። አሁን ጎንደር ላይ አስቡት እስቲ፣ ጥምጣምን ጠምጥመ ጀለብያ ለብሰ ያዞ አለይከላ።
ባህር ዳር ላይ አስቡ፣ አሲዳ እየተገነፋል ስትበላ።
የምር የምር ግን ማለት ነው በቀልድ አስመስሎ በጣም ከባድ የሆነ ቁም ነገር ነው እኔ እዚህ ቪዲዮ ላይ የእውነት የተረዳሁት ማለት ነው። ማለት ምን ያህል ጠላቶቻችን አሰብስበው እኛ ለመቀራመት እንደተዘጋጁ ነው የሚያሳየው እና የውስጥ ክፍተቶቻችን ደግሞ ልንደፍን ይገባል ለማለት ነው። የእውነት የእውነት ቁም ነገር አዘል ቀልድ። Great, great, great።
እሺ፣ እንትን ዝናብ ሲዘንብ የሚጮኸው ነገር?
ዳመና።
አቤት።
አይዞህ።
ባንፈጥንስ? በቃ ባንፈጥን እንዴ ምን ምን ይመጣል? ቀስ ተብሎ ጥያቄ ሰምቶ እኮ ይደርሳል እኮ። ደመና ከመጀመሩ ነው የሚጮኸው። ይሉጭ እንግዲህ ለዛሬ ያዝናቸው ቪዲዮዎች እኒህ ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ በድጋሚ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ ይህን ውድና ድንቅ ቪዲዮ like እና comment በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። በሌላ ቪዲዮ ግን እስክንገናኝ ልክ እንደ ሁልጊዜው ሰላም፣ ፍቅር፣ ጤናን ይስጥልን። የዛሬን ጨርሰን bye bye ቻው።